በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የጥሩዬ ቲዩብ ቤተሰቦች እንደምን አላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። በቸርነትና በምሕረት ጠብቆ ለዚህ ሰዓትና ደቂቃ ያደረሰን እግዚአብሔር አምላካችን ክብርና ምስጋና አምልኮትና ውዳሴ ለእርሱ ይሁን። አሜን። ሕማማት። ሕማማት በዲያቆን ሄኖክ ኃይሌ የተዘጋጀውን መጽሐፍ ተከታታይ ሳቀርብላችሁ ነበረ። ቀጣዩን ዛሬ ይዤላችሁ ቀርቤያለሁኝ። ባለፈው አለቅነት በጫንቃው ላይ ነው የሚለውን አይተን ነበረ። ዛሬ የአሌስክንድሮስና የሩሱፎ አባት የሚለውን አብረን እናያለን። ሕማማት የአሌስክንድሮስና የሩሱፎ አባት። ቅዱስ ጎርጎርዮስ ዘእንዚናዙ በፋሲካ ትምህርቱ ላይ ከሌሎቹ ጋር ከመቀደስ ይልቅ ከክርስቶስ ጋር መከራ መቀበልን ይሻላል። አንተም ስምዖን ቀሬናዊ ከሆንህ አሁኑኑ መስቀሉን ያዝና ክርስቶስን ተከተለው ይላል። በእርግጥም የክርስትና ትርጉም እኔን ለመከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ የሚለውን አምላካዊ ጥሪ መቀበል ነው። የማቴዎስ ወንጌል ምዕራፍ 16 ከቁጥር 24። በዚህ ጥሪ ላይ መስቀል የተባለው ቃል በቃል ዕፀ መስቀሉን ስለመሸከም ሳይሆን መከራን ስለመታገስ ቢሆንም የቀሬናዊው ስምዖን ግን ይህንን ቃል ወደ ትርጉም መግባት ሳያስፈልገው ራሱ መስቀሉን ተሸክሞ ጌታችንን የተከተለ ሰው ነው። ስምዖን የመጣው ከቀሬና ነበረ። በቀሬናም በኩል ባሉት በሊቢያ ወረዳዎች የሚለው ቃል እንደሚያስረዳን ቀሬና በሰሜን አፍሪካ በዛሬዋ ሊቢያ አካባቢ የምትገኝ ስፍራ ናት። የሐዋርያት ሥራ ምዕራፍ 6 ከቁጥር 9። በዚህች በቀሬና በተባለችው ስፍራ ብዙ አይሁዳውያን ከአሕዛብ ወደ አይሁድነት የገቡ ሰዎች የሚኖሩባት ሲሆን የነፃ ወጪዎች ምኩራብ የምትባል የራሳቸው ምኩራብ ያለቻቸው ማህበረሰቦች ነበሩ። የሐዋርያት ሥራ ምዕራፍ 2 ከቁጥር 10። ስምዖንም ከቀሬና ወደ ኢየሩሳሌም የፋሲካን በዓል ለማክበር ከመጡ ብዙ ሰዎች አንዱ ነበረ። ጌታችን እጅግ ከባዱን መስቀል ተሸክሞ ወደ ቀራንዮ ኮረብታ በሚጓዙበት ወቅት መንገድን አላፊውን ስምዖን በዚያ መንገድ እያለፈ ነበረ። ማርቆስ ወንጌል ምዕራፍ 15 ከቁጥር 21። ጌታችን ከመስቀሉ ክብደትና ከሰውነቱ መቁሰል ድካም ብዛት የተነሳ መስቀሉን ተሸክሞ በተደጋጋሚ ሲወድቅ ያዩት ወታደሮችና ሊቃነ ካህናቱ ስጋት ውስጥ ወድቀው ነበረ። የሰጉት ለጌታችን ደህንነት በማሰብ ሳይሆን የተፈረደበትን የመስቀል ላይ ሞት ተቀብሎ ሳይዋረድ እንዳይሞትባቸው ከማሰብ ሳንገድለው እንዳይሞት እንደማለት ያለ ስርዓት ነበረ። የወታደሮቹ አለቃ ከጭፍሮቹ አንዱን ጠርቶ መስቀሉን እንዲሸከም ማድረግ ቢችልም መስቀል ተሸክሞ ግን የስቅለትን ቅጣት አንዱ አካል በመሆኑ አላደረገውም። ከአይሁድ መካከል በጥላቻና የካህናት አለቆችን በመፍራት ጌታችንን ሊያግዘው ፈቃደኛ የሚሆን ሰው የለም። በዚህ ሁኔታ ላይ እንዲህ ለጉዳዩ እንግዳ የሆነውን የቀሬናዊውን ሰው በዚያ ሲያልፍ የወታደሮቹ አለቃ ዓይን ውስጥ የገባው።
ሮማውያን በግዛታቸው ውስጥ ያለን ማንኛውንም ሰው የማዘዝ ስልጣን ስለነበራቸው ይህንን የቀሬና ሰው ጠርተው መስቀሉን እንዲሸከም አስገደዱት። ስምዖን በዚያች ዕለት ከቤቱ የወጣው በዓል ለማክበርና ሌሎች ጉዳዮችን ለመፈጸም እንጂ መስቀሉን ለመሸከም አስቦ አልነበረም። ወደ ቀራንዮ መንገድም የወጣው በዚያች በኩል ለማለፍ ሲል ብቻ ነበረ። ሰው ካሰበበት ስፍራ አይውልምና ይህ የገጠር ሰው ባልጠበቀው ሁኔታ የመድኃኔ ዓለም ክርስቶስን መስቀል የመሸከም ብቸኛ ሰው ሆነ። ይህም አጋጣሚ ሳይሆን በክቡር ወንጌል ስሙ ይጻፍ ዘንድ ጸጋ እግዚአብሔር የጠራችው የተመረጠ ሰው ስለሆነ ነው። ምንም እንኳን ድርሻው ለጥቂት መንገድ ማገዝ ብቻ ቢሆንም በሰው ልጅ የመዳን ታሪክ ውስጥም ግን ስሙ በበጎ የሚጠቀስ ታላቅ ሰው ሆነ። በእርግጥም ይህ ቀሬናዊ ምንኛ የታደለ ነው! የክርስቶስን ወዝና የደሙ ነጠብጣብ ያረፈበትን ቅዱስ መስቀል እንደ ንግሥት እሌኒ ደመራ አስደምሮ ሳያስቆፍር በዕለቱ በእጆቹ ለመዳሰስ የበቃ ሰው፣ ከ13ቱ ምዕራፎች አንዱን ምዕራፍ ጌታችንን በመከራው ወቅት ያገዘና እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ የሚለውን ጌታ ያለውን ጌታ ተሸክሞ ተቀብሎ ጌታ ሸክም ተቀብሎ ለማቅለል የታደለ ሰው፣ የመስቀሉን ክብደት በትከሻው የመዘነና ጌታ ምን ያህል እንደከበደው ከማንም ሰው በላይ ተግባራዊ ምስክር ሊሆን የቻለው ስምዖን ምንኛ እድለኛ ነው። የዮና ልጅ ስምዖን ጌታውን አላውቅም ብሎ በሸሸበት ዕለት የቀሬናዊ ሰው ስምዖን መስቀሉን ተሸክሞ ምንኛ መስቀሉን መሸከሙ ምንኛ መታደሉ ነው። ለመጀመሪያዋ ቤተ ክርስቲያን ምዕመናን ለሐዋርያትም ጭምር ስለ ጌታችን መስቀል ክብደት ስፋትና ርዝመት ለመናገር የሚችል ብቸኛ የነገረ መስቀል ሊቅ ስምዖን ምንኛ የታደለ ነው። ስምዖን የመጣው ከአሕዛብ አገር ከምድረ አፍሪካ መሆኑ ደግሞ ሊቃውንት ያስተዋሉት ሌላው ቁም ነገር ነው። በወንጌል የእርሱ ወደሆነ መጣ፣ የገዛ ወገኖቹ አልተቀበሉትም ተብሎ እንደተጻፈ እስራኤላውያን መሲሁን መስቀል አሸክመው ሲረግጡት ከአሕዛብ አገር የመጣው ስምዖን ግን መስቀሉን ለመሸከም ክብር በቃ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 11። ቅዱስ ኤፍሬም እንዲህ ይላል፣ በረከቶቹን ሁሉ ይዞ የመጣውን ክርስቶስን በቅናታቸው አንቀበልም ብለው በረከታቸውን ወደ አሕዛብ ወርውረዋልና መስቀሉን የመሸከምን እድል ለአሕዛብ አሳልፈው መስጠት ይገባቸዋል። ጌታችን ከጲላጦስ ግቢ ተፈርዶበት እንደወጣ መስቀሉን አሸክመውት ነበረ። ስምዖን አንዲት ምዕራፍ ያህል ካገዘው በኋላ ዳግመኛ ጌታችን ተሸክሞ እስከ ቀራንዮ ወጥቷል። በዚህም መሰረት ስምዖን የተሸከመው አንድ ምዕራፍ ሲሆን ጌታችን የተሸከመው 7 ምዕራፎች ያህል ነው። በሕይወታችን የቱንም ያህል መከራ ሊደርስብን ይችላል። እኛ የምንሸከመው መከራ ግን ጌታችን ስለ እኛ ከተቀበለው መከራ አንጻር ሲታይ መጠኑ 1/8 ቢያህል ነው። ስለ ጌታችን ሕማም እያሰበ መከራን ታግሶ በጾም በጸሎትና በስግደት ይኖር የነበረው ታላቁ መነኩሴ አባ ጳኩሚስም በአንድ ወቅት እየጸለየና እየሰገደ ሳለ ጌታችን ተገልጦለት ነበረ።
አባ ጳኩሚስ ከመድኃኔ ዓለም ፊት በግንባሩ ተደፍቶ እየሰገደ ጌታችን ጌታዬ ሆይ አንተን ብዬ የምሆነውን አየህልኝን ብሎ ጠየቀው። ጌታችንም እኔ አንተን ብዬ የሆንኩትን ብታውቅ ኖሮ ይህንን ባላልህ ነበረ ብሎ መልሶለታል። ክርስቲያናዊ ሕይወት መከራ የታገሰ ሕይወት ነው። ጌታችን መስቀሉን ከተሸከመ በኋላ አሳልፎ ለስምዖን እንደሰጠው ለእያንዳንዳችን በሕይወታችን የሚሰጥና የምንሸከመው አንድ መስቀል አለን። የክርስቶስን መስቀል ተቀብሎ የተሸከመው ስምዖን ከጌታችን መከራ ተቀብለው በእሳት በስለት የተፈተኑት የመጀመሪያዎቹ ክርስቲያኖች ሰማዕታት ምሳሌ ነው። ከዚህም በኋላ ደግሞ እሳትና ስለት ባይገጥመንም በሕይወት ዘመናችን የረሃብ፣ የደዌ፣ የስደት፣ የራቁትነት፣ የማጣት፣ የፍርሃት የመሳሰለው ሁሉ መስቀል በሕይወታችን ውስጥ ይገጥመናል። ሐዋርያው ለእኛ ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ እንዳለው በአጭር ዘመናት መስቀላችንን ታግሰን ብንሸከም ለዘላለም እረፍት እንቀበላለን። ሮሜ 8 ከቁጥር 18። እንደ ስምዖን ታግሰን መሸከም ከቻልን ስማችን በሰማያዊ መጽሐፍ ይጻፋል። ራእይ ዮሐንስ ስለ ሐጸቡ ራእይ ዮሐንስ እለ ሐጸቡ አልባሲሆሙ በደመ በግኡ፣ በበጉ ደም ልብሳቸውን ያጠቡ ካላቸው ከእነዚህ ቅዱሳን ጋርም እንኖራለን። ከሽማግሌዎቹም አንዱ መልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ? አለ። እኔም ጌታ ሆይ አንተ ታውቃለህ አልኩት አለኝ። እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ። ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠውን በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም። ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናል፣ ወደ ሕይወት ውሃ ምንጭ ይመራቸዋል። እግዚአብሔር እንባዎችን ሁሉ ከዓይናቸው ያብሳል። ራእይ 7 ከቁጥር 13። የቀሬናዊው ስምዖን በዚህች ዕለት መስቀሉን በመሸከሙ ለራሱና ለብዙዎች የቀሬና ሰዎች ወደ ክርስትና መመለስ አንድ ምክንያት ሆነ። ከቀሬና ሰዎች ከራሳቸው አልፎ ለሌላም የሚሰብኩ ክርስቲያኖችን ተገኝተዋል። ለእነርሱ ግን የቆጵሮስና የቀሬና ሰዎች የነበሩት የአንዳንዶቹ ወደ አንጾኪያ መጥተው የጌታን የኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ ይላል የሐዋርያት ሥራ ምዕራፍ 11 ከቁጥር 8። በዚህችም የስቃይ ሰዓት የጌታችን መስቀል የተሸከመው ስምዖንም በረከቱ ከራሱ አልፎ ለቤተሰቡ ተረፈ። በዚህም የተነሳ ወንጌላዊ ማርቆስ ወንጌሉን በሮማይስጥ ሲጽፍ ስምዖን የጠራው በቀሬና ሰውነቱ ብቻ አልነበረም። በሮማና በክርስቲያኖች ዘንድ ታዋቂ በነበሩት በልጆቹ ስም የአሌክሳንድሮስና የሩፎስ አባት ብሎ ጠርቶታል። የማርቆስ ወንጌል ምዕራፍ 15 ከቁጥር 21። መስቀሉን ታግሶ የተሸከመው እድለኛው ስምዖን መስቀል በመሸከሙ ልጆቹን የሚያስጠራ አባት ብቻ ሳይሆን በክርስትናቸው በክርስትናቸው በሚታወቁት ልጆች የሚጠራ አባትም ለመሆን በቃ። የምትወዱት አልቅሱለት፣ የምትወዱት አልቅሱለት። በሚቀጥለው ሳምንት የምትወዱት አልቅሱለት በሚለው ርዕስ እስከምንገናኝ ቸር ያቆየን። ከወደዳችሁት like፣ share፣ comment፣ subscribe በማድረግ የጥሩዬ ቲዩብ ቤተሰብ ትሆኑ ዘንድ እጋብዛለሁኝ። ቸር ያገናኘን።